ስለዚህ ሩታዬ እንግዲህ ከዚህ በኋላ አብርሃምን ሳገኘው ቅር አይልሽም አይደል?
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። በጣም ይቅርታ እቺን ሰሞን እየጠፋው ነው። I know ግን ያው ትረዱኛላችሁ። ሰሞኑን መብራት ችግር ነበረ። አሁን ላይ ደግሞ ያው የበዓሉም ስራ ደግሞ እየተደራረበብኝ የትላንቱን ቪዲዮ ራሱ ልለቅ ነበር ሀሳብ እየሰጠው ግን አልተመቸኝም። ዛሬም ደግሞ ስራ እየሰራሁኝ የእነ ሩታን ቪዲዮ አይቼዋለሁ። ቤተሰብዬ oh my God ሩታ አታሳዝንም? ደርሳለች የኔ እርጉዝ ማለት ነው። ክፉ አይንካሽ፣ ክፉ አይን ከላይሽ ላይ ያዝልሽ ማለት ነው። ሄርሜላ አሁንም አልተመቸችኝም። እውነቱን የምነግራችሁ ቤተሰብዬ። በነገራችን ላይ ይቅርታ ዘለልኩኝ ወሳኙን ነገር ማለት ነው። እንኳን ለህዳሴ ግድባችን ምርቃት አደረሰን አደረሳችሁ ኢትዮጵያውያን፣ የሁላችንም ደስታ ነው ብዬ ስለማስብ ማለት ነው። ሰላማችሁ ይብዛልኝ። ሄርሜላ እኔ ቪዲዮውን ስራ እየሰራሁኝ ተከታትየዋለሁ። ቤተሰብ እንኳን ደስ ያለን ስለተታረቁ ደስ ብሎኛል ሩታና አብርሽ። ግን ደግሞ ውስጡ የሚጎረብጡ ደስ የማይሉ ነገሮች አሉ። እመኑኝ፣ 100% እመኑኝ ቤተሰብ። ለመሰላችሁ ሄርሜላ አካሄዷ ከባድ ነው። ስልታዊ በሆነ መንገድ ነው እየሄደች ያለችው እና ቤተሰብዬ እኔ እንጃ ከጀርባው ማለት ነው ሄርሜላ የሄደችበት መንገድ ውስጥ ከጀርባው የሆነ ነገር አለ። እንዴ በሉኝ። ምን እንዳለች ሰምታችኋል አይደለ? ከዚህ በኋላ ከአብርሽ ጋር ብገናኝ ቅር አይልሽም ካስታረቀቻቸው በኋላ እሷ ከአብርሽ ጋር በ confidence በነፃነት መገናኘት ትፈልጋለች። ተረዳችሁኝ አይደለ? እና የምትናገራቸው ቃላቶች ትንሽ ወጋ ወጋ የሚያደርጉ ናቸው። ሩታም ፊቷ ላይ የሆነ ቅይር የሚል reaction ሳይ ነበረ። አልተመቻትም። የጎረበጣት ነገር አለ ከሄርሜላ። አዎ ይጎረብጣል። ቆይ እሷ ለምንድን ነው አብርሃም ላይ እንደዚህ focus ማድረግ የፈለገችው? አልገባኝም። ቆይ ለምንድን ነው ከባልና ሚስቶቹ ህይወት የማትወጣው? እሷን ብሎ አስታራቂ ደግሞ መጀመሪያም ማለት ነው ቤተሰብዬ፣ ሌሎች ካጠፉት ጥፋቶች ይልቅ ሄርሜላ ከመጣች በኋላ የተከሰተው ነገር ከባድ ነው። አብዛኞቹ መጥተዋል፣ ግን እንደ ሄርሜላ አብርሽ ላይ እንዲህ ተለጣጥፎ እላው ላይ እንዲህ የሆነ ያየ ነው የመጀመሪያዋ ሴት ሄርሜላ ናት፣ እውነት ስነግራችሁ እና አሁንም ጥሩ ነገር የለም። እንደሰማችኋት ላጤ ነኝ ብላለች። እንደሰማችኋት ብቻዬን ነው የምኖረው ብላለች። ስለዚህ እሷ አሁንም በጎን አብርሃምን መልቀቅ አትፈልግም። እንዲህ አይነት አይናውጣና ባለጌ ሴቶች እንዳሉ እንዳረሱ ፊልም እንዳይመስላችሁ። እንዲህ አይነት እውነተኛ tragedy፣ እውነተኛ ህይወት ያላቸው ባለትዳር ሆነ ያልሆነ ልጅ ያለው የለው ደንታ የማይሰጣቸው ሴቶች አሉ ወገኖቼ። ስለዚህ ማለት ነው አካሄዷ ጥሩ አይደለም። አሁንም ቢሆን ሩታን በተቻላት አቅም አይታችኋት ከሆነ ማለት ነው በጣም በ audience እንደተወደደች ጠፋሹ እንዲሆንሽ እያላችሁ ነበር እያለች ሩታ አጠገብ ቆማ እንዴት እንደምታወራ አይታችኋል። በጣም በ audience እንደተወደደች እንደተፈለገች አድርጋ በጣም የሆነ ብቻ የሆነ ነገር attract ለማድረግ ሞክራለች። እኔ በደንብ ነው የተረዳኋት። ሄርሜላ አብዛኞቻችን በጣም የጠላነው ባህሪሽ አለ። ምን አሸፋፈንሽ? በባህሪ ምክንያት ያዘናችሁብኝ የተከፋችሁብኝ ብትይ ምን አለ? ይቅርታ አድርጉልኝ ብትይ በአዲስ ዓመት ሁሉም ሰላም ያወርድ እርቅ ያወርድ አልሽ አይደለ? እና ታዲያ audience ይሄ የበደልሽው audience ይቅርታ አይጠየቅም? እኛንም እኮ በድለሽናል። አዎ ለአይናችን አይናችንን መጥፎ ነገር እንዲያርገሻል። አይምሯችንን መጥፎ ነገር እንዲያስብ አርገሽናል። Still ደግሞ ማለት ነው በምላሳችን እንኳን ክፉ እንድናናገር አርገሽናል። ይሄ ሁሉ ያንቺ ውጤት ነው። ጥሩ ስራ ይዘሽ ብትመጪ ኖሮ ሄርሜላ wow እያልን እያወዳደስንሽ ጥሩ ቃላት ካፋችን ይወጣ ነበረ። ስለዚህ እኛም ይቅርታ መጠየቅ ነበረብን። በመሰረቱ አላማሽ አንቺ አብርሃምን ለማግኘት ብቻና ብቻ ነው። ሩታና አብርሃምን አስታረቀችም እንዲባልም ስለፈለግሽ እንጂ ከልብሽ የነሱ መታረቅ አስደስቶሽ አይደለም። Serious ነው የምላችሁ ቤተሰብ፣ ደስታ እንደዚህ አይደለም። እንዴ ቆይ ሩታ የጠላችሁን ነገር በቃ ለሩታ እቺ ልጅ ባለትዳር ናት፣ ለእሷ ስል መተው አለብኝ። ባለትዳር ናት፣ በቃ አልፈለገችኝም፣ ከነሱ መራቅ አለብኝ። ይኸው አስታርቂያችኋለሁ፣ ከዚህ በኋላ በአብርሽ ህይወት አልመጣም አቲም ነበረ። ለምንድን ነው መጨረሻ ላይ ከዚህ በኋላ ከአብርሽ ጋር ብታይኝ አትከፊም የምትያት? ወይኔ ሩታዬ እንዴት እንዳሳዘነችኝ የኔ ምስኪን ማለት ነው። እና ቤተሰብ የምሬን ነው የምላችሁ ሄርሜላ በጣም አደገኛ ሴት ናት። እውነት ለመናገር አደገኛ ከሚባሉ ሴቶች የምትመደብ ነች። ነገረ ስራዋ ሁሉ አካሄዷ ሁሉ የሆነ ተንኮል ለበስ የሆነ ነገር cover የምታደርገው ነገር አለ እና አሁንም ድረስ እንዳያችኋት ከአብርሽ ህይወት መራቅ አልፈለገችም። ይህ ደግሞ ማለት እሷ አቅዳበት አልማበት የመጣችበት አንድ ነገር አለ። ስለዚህ ከዛ ነገር ፉቅቅ ማለት አልፈለገችም። እንዴ ኧረ በእናታችሁ ፈልጉና ባል ምናምን አገናኙልን። በቃ እሷ በዚህ አካሄዷ ጥሩ ሁኔታ ላይ አይደለም፣ ልጆቹ ህይወታቸው ጥሩ ሆኖ የሚቀጥል አይመስለኝም። ስለዚህ ባል ፈልጉላት፣ በቃ የባል ችግር ካለባም ማለት ነው። ወይኔ ጉዴ ፈላ። ደስ አይልም ቪዲዮ። እውነቴን ነው የምላችሁ ቤተሰብ፣ የውሸቷን እየሳቀች ምናምን ያስታረቀች ትመስላለች እንጂ ሄርሜላ አላማዋ ሌላ ነው። የእውነት ቤተሰብ፣ የእውነት እኔ በተፈጥሮ ምን አለ መሰላችሁ፣ በተፈጥሮ እንዲህ ነገሮችን አይቼ ሳይኮ የምረዳው ነገር አለ። በቃ ይሄ nature ኤ ነው። አይና ከነዛ ሰዎች ንግግር፣ ከ facial ከሚታይባቸው ገጽታ፣ ከአንዳንድ ነገሮቻቸው ነገሮችን እርግጠኛ ያ ነገር ክፋት ከሌለው የሚሰማኝ ነገር አለ። ስለዚህ ዛሬ ደግሞ ባየሁት ቪዲዮ ላይ እውነቴን ነው የምላችሁ ሄርሜላ አስታራቂ መስላ የመጣችው ሆን ተብሎ በዛኛው ወገን በተለይ አቤላ አይደል ያገናኘው አብርሽና ሄርሜላን ኤርፖርት ላይ ያገናኛቸው አቤላ ነው። እነሱ ይኸውላችሁ ከጀርባ በኩል እየሰሩት ያለው ሌላ ታሪክ አለ። By the way የአብርሽ ወዳጆች እራሱ አይመስሉኝም እና አቤላ ለምን በጣም የሚቀኑበትም ይመስለኛል። ከጀርባ የሆነ ሊለቁት ያልቻሉት ወጥመድ አለ። ስለዚህ ወጥመዳቸው መሀል ላይ ያስገቧት ማለት ሄርሜላ ናት። እሷ አሁን አስታራቂ ሰው እንዲወዳት ሄርሜላ አስታረቀች ብለን እንድናጨበጭብ በታምር ሄርሜላ እኛ በአዲስ ዓመት ማለት ነው በእንዳንቺ አይነት ሴትም ተናደን ተበሳጭተን ክፉ እየተናገርን ህይወታችንን ማበላሸት አንፈልግም። Normally አዲስ ዓመት ብቻ ሳይሆን ሁልጊዜም ማለት ነው። ነገር ግን ሀቅ ሀቋን እንናገራለን። አስመሳዮች ጋር አናጨበጭብም። ስለዚህ አሁንም አንቺ ያስታረቅሽበት መንገድ የአስመሳይነት ሽፋን የተሞላበት ነው። ለዓላማሽ መጠቀሚያ ነው አስታረቅኩ ብለሽ የመጣሽው። ሩታን ቪዲዮን በደንብ ከተከታተላችሁት ሄርሜላ ስታወራ ሩታ የጎረበጣት ብዙ ቦታዎች አሉ። እዩት። የውሸቴን ከሆነ በደንብ አጥዩት ቤተሰብ፣ እግዚአብሔርን የጎረበጣት ነገር አለ። ለምን ልጅቷ እያመቻቸች ነው። ሄርሜላ ምላስሽ ጥሩ ነገር እየተናገረ ግን ከጀርባ ያሰብሽው የክፋት፣ ከጀርባ ያሰብሽው ያልሆነ በቃ ማንም ሰው ሊመች የማይችል የክፋት ስራ ካለ አንቺ ነሽ በዛ ወጥመድ ተጠልፈሽ የምትጥዩ የምትወድቂው ማለት ነው። ልትጥይ ብታስቢ እንኳን የቆፈርሽው ጉድጓድን ብዙ አታሪቂው። እሺ፣ አዎ ይሄን ነው ልልሽ የምወደው። ለማንኛውም ሩታና አብርሽ ስለተስማሙ ደስ ብሎናል። ግን አብርሃም፣ ጋሽ አብርሃም በአዲስ ዓመት ዝም ብሎ አብሮ ብቻ መስቀልና አዲስ ዓመትን ለማክበር ብቻ ሳይሆን ሩታን የጎረበጣትንም ነገር እየተዉት ማለት ነው። ጋሽ አብርሃም አሁን እርሶ የልጅ አባት ሊሆኑ ስለሆነ አንቱ ልበሉት እስቲ፣ አንቱ ልበሉትና ሩታ የምትጠላውን ነገር እዩ። Audience ምንድን ነው የጠላብኝ የሚለውንም ያስተውሉ ጋሽ አብርሃም ማለት ነው። ዝም ብሎ ብቻ አዲስ ዓመትን አብሮ በሸነና ብሎ ለማስመሰል ከዛ በኋላ እርሶ ተመልሰው ወደ መጡበት ሀገር ከሄዱ በኋላ ከሄርሜላ ጋራ ሌላ communicate ቢኖሮት ቢገናኙ አንድ ላይ እሷም ወደዛ ሀገር ብትመጣ something wrong። ቤተሰብ ቁም ነገር ይህንን ነገር ያዙልኝ ማለት ነው። ስለዚህ ይሄ ጨዋታ ሩታ ድጋሜ ቁማር እንዳትጫወቱባት፣ የምሬን ነው። ቁማር ድጋሜ በዚህ ልጅ ህይወት እንዳትጫወቱ ይበቃል። እስካሁን ድረስ በህይወት ያለፈው ነገር በጣም ከባባድ ነገር ነው፣ ይበቃታል። እና ሲጀመርም እኮ ግዴታ አልነበረም ሄርሜላ እነሱ መሀል መሆኗ። ቤተሰብ ግዴታ አይደለም። ሴት ጓደኛ ለወንድ አይሆንም። ምን ሆናችኋል? በፍጹም። እና ሄርሜላን ደግሞ ትላንትና አመጣጧ ብቻ ምን እንደፈለገች ያስታውቃል። ቀይ አበባ ቀይ አበባ እኮ ነው የሰጠችው ለአብርሃም። ስለዚህ እኛ ነቅተንባታል፣ እናስተውላለን። አይናችን የማያስተውል ሰው ብቻ ነው ይህን ነገር የማያስተውለው። ገባችሁ አይደለም? ስለዚህ ማለት ነው ክፋትም ቢሆን ስራ ይከሽፋል፣ አይቀርም። ግን ከዚህ በኋላ ሄርሜላ የጸባቸው መንስኤ ብትሆኝ ነው ችግር የሚፈጠረው። Still እኔ ሸገር ነው ያለሁት፣ አንፋታሽም። Okay እስካሁን ዝም ብለንሻል ማለት ነው። Serious። ለማንኛውም ቤተሰብ የአዲስ ዓመታችንን እንደ ሄርሜላ አይነቱ እንዳይፐውዝብን ፈጣሪ ያዝልን። አዎ እውነቴን ነው። እንዲህ አይነት ሴቶች ማለት ነው ይጎረብጡናል። እንደዚህ የማይመቹ ሴቶች ለምሳሌ ስነ ምግባር የጎደላቸው የሰው ባል የሚያሳድዱ ሴቶች እኔ ለአይኔ ራሱ ላያቸው አልፈልግም። በቃ ይሄ nature አይደለም፣ ተፈጥሮ አይደለም። እንዲህ አይነት ህይወትም አልወድም። በወንድም አልወድም፣ በሴትም አልወድም። ከኖርኩኝ ጽድት ያለ ጤነኛ ኑሮ መኖር የምወድ ሰው ነኝ። ያ ሰው ደግሞ ጤነኛ ህይወት ከሌለው ወደ ህይወቴ አንዳችም የቆሻሸሸ ህይወት ያለው ሰው እንዲቀርበኝ አልፈልግም። ለዚህ ነው እንደዚህ ግትር ብዬ እስካሁን ድረስ በእነሱ ጉዳይ ላይ opposite በሆነ መልኩ የምናገረው መስመር እስኪገቡ ድረስ።
ለምን ቢያንስ እኔም ከምናገረው ነገር ሀሳቤን የሚይዝ ሰው ይኖራል። አንድ ሁለት ሰው አይጠፋም። ሌሎችን በውሸት ማንነት አለባብሼ ሰዎችን አይምሮ መፈወዝ አልፈልግም። ለዛ ነው። እና እንግዲህ አዲስ ዓመት ልንቀበል የቀረን ቀን አንድ ቀን ነው ቤተሰብዬ። አዲስ ዓመት ነው ቤተሰብዬ። እንኳን አደረሰን፣ እንኳን አደረሳችሁ። እኔም እንግዲህ አዲስ ዓመት የተወለድኩት ነግራችኋለሁ። መቼስ እስከ መስከረም 1 አዲስ ዓመት የተወለድኩት ከማለት ወደኋላ አልልም። ለማንኛውም እንግዲህ ፈጣሪ ቸር ወሬ ያሰማን። ከዚህ በኋላ ምንም ክፉን አያሰማን በነ ሩታና በአብርሽ ህይወት መካከል። ሩትዬ የወዲሽን በጀርባሽ ያሳቅፍሽ ፈጣሪ፣ መብርሃን ትቅረብሽ ነው የምለው። ቤተሰብዬ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። Like share ማድረግ አትርሱ።